አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የአላህ እዝነትና ሰላም ወደ እናንተ ይውረድ። እንግዲህ ሰሞኑን አነጋጋሪ ከሆነው በሽታ አላህ ከእንደዚህ አይነት ነገር ይጠብቀን። ከሀገራችን ላይም ከመላው አገር ላይ ነቅሎ አውጥቶ መልካም ዜና የምንሰማበት ቀን ቅርብ ይሁንልን። ያው እኛ እንደ ወንጀላችን አይደለም ፈጣሪ የሚያየን እንጂማ በቀን ስንት ወንጀል እንፈጽማለን። እንግዲህ ሁሉም በየሃይማኖቱ ዱዓ ጸሎት የሚያስፈልግበት ወቅት ነው። ምክንያቱም አላህ ሊቀጣን የፈለገበት ወቅት ላይ ነው። ምክንያቱም እኛ መስመር ጥሰናል፣ በተንኮል ተወጥረናል፣ በዘር በሃይማኖት ታውቃላችሁ ብዙ ነገር። በተለይ ኢትዮጵያ ዱዓም ጸሎትም ያስፈልጋታል። ያለችበትን ሁኔታ ሁላችንም እናውቃለን። እሺ ጓደኞቼ፣ ዛሬ የመጣሁትኝ እንደኔ አዲስ የሆናችሁ ልጆች ብዙ የማናውቀው ነገሮች አሉ። ምክንያቱም እኔም አውቄ ሰምቼ ያው ከሰው ተምሬ ነው ወደ እናንተ ላካፍላችሁ የመጣሁትኝ። ምንጊዜም ያው ከሰው የተማርኩትን ነገር ለሰው ማካፈል በጎነት ነው። ስለዚህ ብዙዎቻችን YouTube ስንከፍት ምንም እንዴት ማድረግ እንዳለብን እንኳን አናቅም። ስለዚህ ዛሬ የመጣሁትኝ YT ላይ ሁለት ነገር ላሳያችሁ ነው። እሱም ምንድነው spam እና thumbnail እንዴት እንደምናረግ ነው። እሺ፣ መጀመሪያ YouTube ሲኖረን ሁላችንም YT Studio ወይም ደግሞ YouTube Studio ግዴታ ሊኖረን ይገባል። YT Studio እንዲህ እንከፍታለን። YT Studio ከከፈትን በኋላ እዚህ ጋር በግራ በኩል ሶስት ነጠብጣብ አለ። እሱን አንዴ እንነካዋለን እንደዚህ። ይህም በምንነካበት ሰዓት አንድ፣ ሁለት፣ ሶስት፣ አራተኛው ላይ ከመጨረሻው በላይ comment የሚል አለ። Comment ኡን አንዴ እንደዚህ እንነካዋለን። Comment ኡን እንደዚህ ስንነካው ይሄ comment ኦች ናቸው። ምንም የምታጠፉት ነገር የለም። እናንተ ማጥፋት አትችሉም፣ ላጥፋም ብትሉ ማለት ነው። ስለዚህ ወዴት ነው የምትገቡት? እዚህ ጋር ከላይ በኩል ከ profile ኣችሁ ጎን ቁጥር አለ። ከ profile ጎን 14 ቁጥር ይታያችኋል። ከሱ ጎን ወደ ታች ቀስት የሚታይ አለ። ቀስቱን አንዴ እንዲንጫንና likely spam የሚለውን ሶስተኛውን የመጨረሻውን አንዴ እንደዚህ click ስናደርገው እዚህ ጋር ባዶ ነው፣ ምንም አይነት comment የለም። ለእናንተ ግን እንዲት ዝርግፍ ብሎ ይመጣላችኋል። ያንን ምንድን ነው የምታረጉት? Delete የሚለውን አንዴ ትነኩትና ታጠፉታላችሁ። ሁሉንም ሪሙቭ ታረጋላችሁ። በየቀኑ ገብታችሁ check ማድረግ አለባችሁ። ግን ያንን ከማጥፋታችሁ በፊት የምመክራችሁ ነገር ማን spam እንዳረጋችሁ እና spam ኡ ምን እንደሆነ ብታውቁ እናንተ ሰው ቤት ሄዳችሁ ያንን ነገር መጻፍ ታቆማላችሁ ማለት ነው። አሁን እኔ ጋር በብዛት የመጣልኝ link ይልኩልኛል። Link ራሱ በ spam ነበረ። Emoji ዎች፣ ቁጥሮች፣ ቤትሽ መጥቻለው፣ አሪፍ ነው፣ በርቺ፣ hi፣ ደምሪኝ፣ ቤተሰብ ሆነናል፣ እንደዚህ እንደዚህ አይነት ነገሮች ናቸው በብዛት እኔ ያጠፋሁትኝ ማለት ነው። እና ያንን ከቻላችሁ ስሙን ከያዛችሁት እናንተ ምንድን ነው የምታረጉት? ሰው ቤት ልትደማመሩ ስትሄዱ subscribe ህን ላንሳና ድጋሚ ልደምርህ፣ አንተም እንደዛ ወይም አንቺም እንደዛ ብላችሁ subscribe ኣችሁ መመለስ ትችላላችሁ፣ በእንደዛ አይነት መልኩ ማለት ነው። እሺ፣ ወደ ሁለተኛው ደግሞ ስንሄድ thumbnail እንዴት መቀየር እንችላለን ለምትሉ ቀላልና አጭር መንገድ ነው። ያው ማንኛውም ሰው ቪዲዮ ሰርተን በምንለቅበት ሰዓት ሰው እንዳያየው መዝጋት መቆለፍ እንችላለን እስከሚጨርስና thumbnail እስከምንሰራ ድረስ። እኔ ግን ማንኛውም ቪዲዮ ስለቅ እስከሚጨርስ አልቆልፈውም። እዚህ ጋር ሲመጣ ሁለቱ ቪዲዮ ይታያችኋል። የባህርና ልጅቷ ያለች የፎቶ ምልክት ያለው እሱ ልክ እንደዚህ በሚመጣበት ሰዓት እዛ ጋር ካልቆለፍኩት፣ ወደ YouTube ስለቀው ካልቆለፍኩት እዚህ ጋር ጥቁር ሆኖ ነው የሚመጣው። ምንም አይነት እዚህ ጋም ጽሁፍም የለው ምንም የለው፣ ጥቁር ሆኖ ነው የሚመጣው። በዛን ሰዓት ያኔ ያንን ነክቼ ነው እኔ ያን ሳይጨርስ ማስተካከለው። እሱም እንዴት ነው? አሁን ምሳሌ እዚህ ጋር የባህሩን ላሳያችሁ። የባህሩ አሁን እንደዚህ ስነካው የባህር ነው እንደምታዩት። ባህሩ ላይ ምን አለ? የእርሳስ ምልክት አለ፣ የ share ምልክት አለ፣ YouTube አለ። የ share ምልክቱን ብትነኩት ወደ share ነው የሚሄደው። የዩቱብን ብትነኩት ወደ YouTube ነው የምትገቡ። ስለዚህ የእርሳስ ምልክቱን አንዴ እንደዚህ እንጫነዋለን። ይቅርታ፣ የእርሳስ ምልክቱን አንዴ እንደዚህ እንጫነዋለን። ይኸው እየተሽከረከረ ነው፣ ይከፍታል። አሁን መልሰን እዚህ ጋር እላዩ ላይ ባህሩ ላይ የእርሳስ ምልክት አለች። አንዴ እሷን እንዲህ እንጫናታለን። እዚህ ጋር ከታች የጋላሪ ምልክትና ክቦቹ ይታያችኋል። ከታች የጋላሪ ምልክትና የመደመር ምልክት ከላይ፣ ከዛ change ሚል አለ። Change ን አንዴ እንደዚህ እንነካዋለን። እንዲህ ስንነካው ጋላሪያችን ስር እንዲህ ዝርግፍ ያደርግልናል። ብንፈልግ ጽሁፍ፣ ብንፈልግ አበባ፣ ብንፈልግ ሰላም ለኢትዮጵያ የፈለግነውን ማድረግ እንችላለን። አሁን ምሳሌ እኔ ይህንን አበባ መረጥኩኝ። ይህንን አበባ ቅድም ያያችሁት ምን ነበረ? ባህር ነበር። አሁን ይህንን አበባ ስከተው እዚህ ጋር select የሚል አለ ከላይ። Select ን አንዴ እንደዚህ ጫነዋለሁኝ። Save የሚል አለ። አንዴ save ን እንዲጫነዋለሁ። እየተሽከረከረ ነው። Save ሆነ ማለት ነው። ይኸው አለቀ። ከዛም ወደ ታች ቦርድ አሁን አያችሁ፣ ቅድም ባህር ነበረ። አሁን ደግሞ የአበባ ምልክቱ እንደዚህ ሆነ ማለት ነው። ይሄን ይመስላል እንግዲህ ዛሬ የመጣሁበት። ድጋሚ ደግሞ thumbnail እንዴት እንደምጽፉና እንዴት እንደምታዘጋጁ በሌላ ቪዲዮ እመለስበታለሁኝ። እንግዲህ ያወቁትን ማካፈል ፍጹም በጎነት ነው። ያው መልካምነት ለራስ ነው። በያለንበት እንግዲህ እንጸልይ፣ ዱዓ እናድርግ። ፈጣሪ ጠብቀን ከእንደዚህ አይነት በሽታ መልካም ነገር የምንሰማበት ወቅት ይምጣልን። በሌላ ቪዲዮ ደግሞ እስከምንገናኝ መልካሙን ሁሉ ለእናንተ ተመኘው። ቪዲዮውን እንደምትወዱት እርግጠኛ ነኝ። ቤተሰብ ያልሆናችሁ ሰዎች comment ላይ እባካችሁ ደምሪኝ ደምሬሻለሁኝ አትበሉ። ምክንያቱም spam ስለሚሆን እኔ አልደምርም። ምክንያቱም የእናንተም የደመራችሁኝ ይሄዳል እና እኔም ብደምራችሁ ስለሚሄድ ትርፉ ድካም ስለሆነ አልደምርም። ስለዚህ ረዘም ያለ comment መጻፍ አለብን። ምክንያቱም YouTube ያው እንደ ብዙዎቻችን ሳናቅ እንደዚ አይነት ነገር እንጽፋለን። ትራፊክ የሚባል ነገር አለ፣ እሱ ይይዘናል ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ subscribe አትርሱ። መልካሙን ሁሉ ለና